ሰላም ጤና ይስጥልን ውድ አድማጮቻችን፣ እንደምን አድራችሁልናል? ግንቦት 9 2016 ዓ.ም ዕለተ አርብ አዳዲስ መረጃዎችን ልናጋራችሁ እነሆ ተገኝተናል። በዛሬ ፕሮግራማችን ከሰሞኑ እንግዲህ እየተነሱ የሚገኙ ሁለት የዝውውር አበይት መረጃዎችን ወደ እናንተ ለማድረስ ነው ወደ እናንተ የመጣነው። ከማንቸስተር ዩናይትድ እና እንዲሁ ከአርሰናል እነዚህን ጉዳዮች የምንዳስስ ነው የሚሆነው። ከማንቸስተር ዩናይትድ የብሩኖ ፈርናንዴዝን ከሰሞኑ ስትሰሙ የነበሩት ትልልቅ መረጃዎች ናቸውና ያሉትን ጉዳዮች ጠቅለል አድርገን የምናነሳው ነው የሚሆነው። ብሩኖ ፈርናንዴዝ ከማንቸስተር ዩናይትድ ጋር ሰሞኑን በተደጋጋሚ ይለያያል የሚሉ መረጃዎች ሲወጡ እንደነበር የምናስታውሰው ነው። እንዲሁ ደግሞ ከአውሮፓ ትልልቅ ክለቦች ጋርም ስሙ ሲያያዝ ሰምተናል። በተለይም ከባየር ሙኒክ እና እንዲሁ ደግሞ ከኢንተር ሚላን ጋር ስሙ ሲያያዝ እንደነበር እናስታውሳለን። ሌሎች እንግዲህ ፈላጊ ክለቦችም አሉት ብሩኖ ፈርናንዴስ። ከማንቸስተር ዩናይትድ ጋር ስላለው ጉዳይ ግን ጠቅላላ አድርገን ወደ እናንተ የምናነሳ ነው የሚሆነው። በተለይም ትልልቆቹ ሚዲያዎች ታማኝ የሚባሉትን ጠቅሰን እንግዲህ ምን አይነት አዳዲስ ጉዳዮችን እያወጡ ነው። እንዲሁ ከሰሞኑም ከኢኒዮሶች ጋርም ውይይቶችን እያደረገ እንደነበር ተነግሯል ብሩኖ ፈርናንዴስ። ስለዚህም በማንቸስተር ዩናይትድ ቤት ስለ ብሩኖ ፈርናንዴዝ ወቅታዊ አቋም፣ ስላለው አጠቃላይ የዝውውር ሁኔታ በስፋት የምንነግራችሁ ነው የሚሆነው። ለማንቸስተር ዩናይትድ ደጋፊዎች በተለይም ጥያቄዎችን ስትጠይቁን ነበር። በትክክለኛ በዋናው ቻናላችን አዲስ ስፖርት ላይ የተለያዩ ጥያቄዎችን ስታነሱልን ነበር እና ከብሩኖ ፈርናንዴዝ ጋር የተለያዩ መረጃዎችን አሰባስበን ነው ለዛሬ ፕሮግራማችን ይዘን የመጣነው። ሌላኛው የምናነሳው ጉዳይ ደግሞ አርሰናል ቤት እናመራና ሰሞኑን አርሰናሎች እንግዲህ ከአንድ አጥቂ ጋር ስማቸው በስፋት ሲያያዝ እንደነበር የምናስታውሰው ነው። በትክክልም እየተመለከቱት እንደሆነ በ serious ም እያዩት እንደሆነ ነው ከዚህ ተጫዋች ጋር በተያያዘ የሚወጡ መረጃዎች የሚያሳዩት። ተጫዋቹ ቤንጃሚን ሼስኮ ይባላል። ይህ ተጫዋች እንግዲህ አሁን በጀርመን ቡንደስሊጋ ነው እየተጫወተ የሚገኘው። ቤንጃሚን ሼስኮ ማን ነው? አርሰናልስ እንዴት ሊፈልገው ቻለ? እንዲሁ ደግሞ በሌሎች የአውሮፓ ታላላቅ ክለቦችስ ይፈለጋል ወይ? ተጫዋቹ ያለው profile ምን አይነት ነው? የሚሉትን ጉዳዮች በስፋት እናነሳለን። እንዲሁ ደግሞ ሚኬል አርቴታና እንግዲህ አርሰናል ይህንን ተጫዋች እንዴት ሊጠቀሙበት አሰቡ የሚለውንም ጉዳይ የምናነሳላችሁ ነው የሚሆነው በተከታዮቹ ደቂቃዎቻችን አብረን ስንቆይ ነው ማለት ነውና እንግዲህ አርሰናልና ማንቸስተር ዩናይትድን፣ ብሩኖ ፈርናንዴዝንና ቤንጃሚን ሼስኮን የተመለከቱ መረጃዎችን ጠቅለል አድርገን ወደ እናንተ እናደርሳለን ግንዛቤ እንድትጨብጡባቸው። ከዛ በተጨማሪ ግን አርሰናል ከቤንጃሚን ሼስኮም ውጪ እንግዲህ ስማቸው የሚነሱ የአጥቂ መስመር ተጫዋቾች አሉ ከአርሰናል ጋር በርከት ያሉ፣ እንግዲህ በተለይም የአርሰናል ደጋፊዎች ስማቸው እንግዲህ ከቪክተር ሂዮከርስ ጋርም ሲነሳ እንደነበር እናስታውሳለን። አሁን ላይ ግን ጠንከር ብለው እየተጓዙበት የሚገኘው ተጫዋች እንግዲህ በጀርመን ቡንደስሊጋ እየተጫወተ የሚገኘው ስሎቬኒያዊ አጥቂ ቤንጃሚን ሼስኮን ነውና ስለዚህ ተጫዋች በርከት ያሉ ጉዳዮችን እናነሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ ነው በአክብሮት የምጋብዘው። እናንተም ሀሳብ አስተያየቶቻችሁን comment box ላይ ልታጋሩን ትችላላችሁ። በተለይም ከክለቦቻችሁ የዝውውር ጉዳይ ጋር በተያያዘ የትኛውን መረጃ እንድናነሳላችሁ ትፈልጋላችሁ? ሀሳቦቻችሁን ስጡበት። ከዛ በተጨማሪ በክረምት ውስጥ የትኛውን ተጫዋች የሚያስፈርም ይመስላችኋል ቡድኖቻችሁ? እነዚህንም ሀሳቦች እንድታጋሩ ነው በአክብሮት የምንጋብዘው። የእኛን ምልከታዎች ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩም ነው የምጠይቃችሁ። ቅድሚያ የምናነሳው ጉዳይ ስለ ብሩኖ ፈርናንዴዝ ይሆናል። ብሩኖ ፈርናንዴዝ ከሰሞኑ በተለያዩ ሚዲያዎች ላይ እንግዲህ ሰምታችሁት እንደሆነ አላውቅም። እንግዲህ ስሙ ከሌሎች የአውሮፓ ታላላቅ ክለቦችና ከሳኡዲ ሊግ ከሚጫወቱ ክለቦች ጋር ስሙ እየተነሳ ነው የሚገኘው ብሩኖ ፈርናንዴዝ፣ እና ያ ሊሆን የቻለበት ምክንያት እንግዲህ የራሳቸው ምክንያቶች እንዳሉት ነው የሚነሳው። አንደኛው ጉዳይ ኢኒዮሶች ከመጡ በኋላ እንግዲህ ቡድኑ ላይ ትልቅ ለውጥ ለማድረግ ሙከራዎችን እያደረጉ ይገኛሉ። ከአስተዳደር ጉዳዮች ጋር በተያያዘ፣ ከዛ በተጨማሪ ከተጫዋቾች ጋርም በተያያዘ በርከት ያሉ ጉዳዮች ላይ ስራዎችን እየሰሩ እንደሆነ የሚታወቅ ጉዳይ ነው። ኢኒዮሶች እነ ሰር ጂም ራትክሊፍ ቡድኑን ከተቀላቀሉ በኋላ እንዲሁ እንግዲህ የአሰልጣኝ ቅያሪም ሊያደርጉ ይችላሉ የሚሉ መረጃዎች እየወጡ ነው የሚገኙት። ነገር ግን እስካሁን ድረስ በስፋት እየተንቀሳቀሱ የሚገኙት አስተዳደራቸውን ከማሻሻል ጋር በተያያዘ ነው። በርከት ያሉ እንግዲህ በሌሎች ክለቦች ስኬትን የተጎናጸፉ ሰዎችን ማምጣት ችለዋል። ከማንቸስተር ሲቲ ኦማር ቤራዳን፣ ማምጣታቸው ይታወሳል። በተለይም ለማንቸስተር ሲቲ ለዚህ ሁሉ ስኬቶች ከጀርባ ሆኖ ሲያሳልጥ የነበረው ኦርኬስትራ እንደሆነ ነው የሚነገረውና ያንን ሰው ከከተማ ተቀናቃኛቸው መንጋጋ ፈልቅቀው እንግዲህ ማምጣታቸው የሚታወስ ነው። ኢኒዮሶች ወይም ሰር ጂም ራትክሊፍ ኦማር ቤራድን መቀላቀላቸው ይታወሳል። በአስተዳደራቸው ጉዳይ ላይ ሌሎች ሰዎችንም እነ ጄሰን ዊልኮክስ እንዲሁ ደግሞ ዳን አሽዋርዝንም ከኒውካስል ለማምጣት እንቅስቃሴዎችን እያደረጉ ነው የሚገኙት። ሰር ዴቭ ብሬልስፈርድ፣ ብዙ ሰዎች እንግዲህ በኢኒዮስ ውስጥ አሁን ላይ እንግዲህ ጥሩ የምልመላ ቡድን እንዲሁ ደግሞ ጥሩ አስተዳደር ለመገንባት ዝግጅቶችን እያደረጉ ነው የሚገኙት። በተለይም ማንቸስተር ዩናይትድ ላለፉት በርካታ ዓመታት ሲወቀስበት የነበረው ጉዳይ ያ ነው። በአስተዳደሩ ጉዳይ ላይ በተለይም ግሌዘሮች ቡድኑን እንግዲህ በትክክል እየተመለከቱት አይደለም፣ እነሱ ገቢያቸውን ብቻ ወይም ደግሞ ገንዘባቸውን ብቻ ነው የሚያሳድዱት የሚሉ መረጃዎች በተደጋጋሚ ሲወጡ እንደነበር እናስታውሳለን። ይህ እንግዲህ በተራ ሰዎች ብቻ ማለትም በደጋፊዎች ብቻ ሲነሱ የነበሩ ጉዳዮች አይደሉም። ይልቁንስ ትልልቅ የምንላቸው legend ተጫዋቾች ጭምር ይህንን ሀሳብ ሲያጋሩት ተመልክተናል። ፖል ፖግባ ከቡድኑ ሲወጣ ይህንን እንደዚህ አይነት ያሉ ሀሳቦችን አንስቶ ነው የወጣው። እንዲሁም ክሪስቲያኖ ሮናልዶ ይህንንም ሀሳብ ከፒርስ ሞርጋን ጋር በነበረው እንግዲህ ሀሳቡን ማስፈሩ የሚታወስ ነው። ከፒርስ ሞርጋን ጋር በነበረው ጋዜጣዊ መግለጫ ላይ ይህንን ጉዳይ ጠቅሶት ነበር። እኔ ከቡድኑ ከወጣሁኝ በኋላ እንግዲህ ምንም አይነት ለውጥ ቡድኑ ላይ አልተመለከትኩም። የሜዳው ጣሪያ ያፈሳል፣ እንዲሁ የጂሙ ራሱ ምንም የተስተካከለ ነገር የለውም። እኔ በሪያል ማድሪድ፣ በዩቬንቱስ፣ በሌሎች ክለቦች አሳልፌ ስመጣ ማንቸስተር ዩናይትድን ያገኘሁት እዛው ላይ ቆሞ ነው ሲል ነበር የተናገረውና ለቀድሞ ክለቡ ማለትም ላሳደገው ክለቡ ማለት ይቻላል ማንቸስተር ዩናይትድ ከስፖርቲንግ ሊዝበን በታዳጊነቱ ከመጣ በኋላ ያንን ሁሉ ትልቅ ክብርን ላገኘበት ቡድን ይሄ እንደማይገባውና መሻሻል እንዳለበት ነበር ሲገልጽ የነበረው ክሪስቲያኖ ሮናልዶ ከፒርስ ሞርጋን ጋር በነበረው ቆይታና ከዛ በኋላ በደጋፊዎችም ጫናዎች በረቱና ግሌዘሮች የተወሰነውን ድርሻ ለመሸጥ ተገደዱ። በእርግጥ ሙሉን ድርሻቸውን ለመሸጥ ፍላጎቱ ሳይሆን እንኳን ለመሸጥ ፈልገው ነበር። ነገር ግን ሁለት ሰዎች ፉክክር ውስጥ ገቡ። ኢኒዮስ፣ ሰር ጂም ራትክሊፍ እና እንዲሁ የኳታሩ ባለ ሀብት ደግሞ ሌላኛው ነበሩ፣ ሼህ ጃሲም ቢን ሐማድ አልታህኒ ማለት ነውና ሁለቱ ትልልቅ ፉክክሮችን ካደረጉ በኋላ ግሌዘሮች ሀሳባቸውን ቀይረው ሙሉ ፐርሰንቱን የመሸጥ እቅዳቸውን ትተው እንግዲህ የተወሰነውን ፐርሰንታቸው 27 አካባቢ ፐርሰንቱን ለሰር ጂም ራትክሊፍ መሸጣቸው ይታወሳል። እና ሰር ጂም ራትክሊፍ የማንቸስተር እጅጉን አድናቂ ወይም ደግሞ የልብ ደጋፊ እንደሆኑ ይታወቃል። በእሳቸው እጅ እንግዲህ የተወሰነው ፐርሰንቱ መግባቱ ለክለቡ ያላቸውን ተቆርቋሪነት ይጨምረዋል የሚሉ መረጃዎች በተደጋጋሚ መውጣት ጀመሩ። ከዛም የተለያዩ ለውጦችን ማድረግ ጀመሩ። አስተዳደሩ ላይ ለውጦችን ማምጣት ጀመሩ። እንግዲህ ሜዳውንም ለማደስ እንዲሁም አዲስ ሜዳም ለመገንባት ፍላጎቶችን ማሳየት ጀመሩና ለማንቸስተር ዩናይትድ ምናልባት ቀጣዮቹ አመታት ጥሩ ጊዜ ሊያመጣላቸው ይችላል የሚሉ ሀሳቦች እየተነሱ መጡ። እንዲሁ ደግሞ ከአሰልጣኝ ጋርም በተያያዘ ምናልባት ቅያሬዎችን ሊያደርጉ ይችላሉ የሚሉ ሀሳቦችም እንዲነሱ አደረገ። ምክንያቱም ኤሪክ ቴንሃግ ዘንድሮ ያስመዘገበው ውጤት ያን ያክል አመርቂ የሚባል ውጤት አይደለም በማንቸስተር ዩናይትድ ቤት። ነገር ግን አሁን ላይ እንግዲህ ግምገማ ሊደረግለት እንደሚችል ነው የሚነገረው። ከውጤት አኳያ ብቻ ሳይሆን ከአጨዋወት ከማንቸስተር ዩናይትድ philosophy ጋር በተያያዘ እንግዲህ ግምገማ ይደረግለትና የተሻለ ሆኖ ከተገኘ በቀጣዩ ዓመትም እድል ሊሰጠው እንደሚችል ይነገራል። ከዛ ነው ከኤሪክ ቴንሃግ ጋር የተያዘ ጉዳይ ይሄ ነው። ከዛም ወደ ተጫዋቾች መጡና ደግሞ ከተጫዋቾች ጋርም በተያያዘ አንዳንድ ጉዳዮች መነሳት ጀመሩ። በማንቸስተር ዩናይትድ ቤት በቀጣዩ የውድድር ዓመት ሁሉንም ተጫዋቾች በአንዴ ማስወጣት እንኳን ባይቻል፣ ነገር ግን ከአሊሃንድሮ ጋርናቾ፣ ከኮቢ ማይኖና ከራስመስ ሆይላንድ ውጪ ሁሉም ተጫዋቾች ስጋት እንዳለባቸው ገለጹ። ከሶስቱ ተጫዋቾች ውጪ ያሉ ተጫዋቾች እንግዲህ ማንኛውም ቡድን ጥሩ ገንዘብ ይዞ የሚመጣ ከሆነ ክለቡን ለመሸጥም ዝግጁ እንደሆነ የሚገልጹ መረጃዎች ወጡና ጥያቄ ማስነሳት ጀመረ። የብሩኖ ፈርናንዴስ ጉዳይ፣ የዲየጎ ዳሎ ጉዳይ፣ በተለይም እነዚህ ተጫዋቾች ዘንድሮ ጥሩ እንቅስቃሴ እያሳዩ ከመሆናቸው ጋር ተያይዞ ማለት ነውና እንዲሁ ደግሞ ማርከስ ራሽፎርድም በቡድኑ ባህል ውስጥ ያደገ፣ ከታችኛው ቡድን የመጣ፣ ስለዚህ የማንቸስተርን ባህል የሚያውቀው አይነት ተጫዋች ነውና እንዴት በቀላሉ ሊሸጡት ተዘጋጁ የሚሉ መረጃዎች ወይም ደግሞ ጥያቄዎች ሊነሱባቸው ቻሉ። በተለይም ብሩኖ ፈርናንዴስ አምበል ነው።
ከመጣበት ዓመት ጀምሮ ጥሩ እንቅስቃሴዎችን በቡድን ውስጥ እያሳየ ነው። ዘንድሮም ለማንቸስተር ዩናይትድ መጥፎ ቢሆንም ማንቸስተር ዩናይትድ ውጤቱ፣ ነገር ግን ለማንቸስተር ዩናይትድ እጅግ አስፈላጊ ከሆኑ ተጫዋቾች መካከል አንዱ እንደሆነ በተደጋጋሚ እያሳየ ይገኛል እና ብሩኖ ፈርናንዴዝን እንዴት ለመሸጥ አሰቡ የሚሉ ጥያቄዎች እንዲነሱ አደረጉ። ከዛ ጋር ተያይዘው ነው የዝውውር መረጃዎች ወይም ደግሞ የዝውውር ዜናዎች ከብሩኖ ጋር መነሳት የጀመሩት። ያንን መረጃ ከሰሙ በኋላ ባየር ሙኒክ እንዲሁ ደግሞ ሌላኛው ደግሞ ኢንተር ሚላንም ከአውሮፓ እነዚህ ሁለት ክለቦች ተጫዋቹ ፈላጊ ሆነው ብቅ ማለት ጀመሩ። ተጫዋቹ ወደ 30 እየተሻገረ ነው የሚገኘው፣ እድሜው አሁን ላይ 29 እድሜ ላይ ይገኛል። የአውሮፓ ታላላቅ ክለቦች ግን ይህንን ተጫዋች ለማስፈረም ፍላጎታቸውን ማኮብኮብ የጀመረው ወይም ደግሞ እንደዚህ አይነት ወሬዎች መነሳት የጀመሩት ከኢኒዮስ ከዛኛው ውሳኔ በኋላ ነውና ከዛ በተጨማሪ የሳዑዲ አረቢያ አልናስር የተባለው ቡድን የክሪስቲያኖ ሮናልዶ የሚጫወትበት ቡድንም ከፍተኛ ገንዘብን ይዞ ብቅ ሊል እንደሚችል ነው ዘገባዎች እየጠቆሙ የሚገኙት። በክረምቱ የዝውውር መስኮት ማንቸስተር ዩናይትዶች ከፍተኛ ገንዘብ ለብሩኖ ፈርናንዴስ ከሳዑዲው ክለብ ሊቀርብላቸው እንደሚችል ነው መረጃዎች ከውስጥ አዋቂዎች እየወጡ የሚገኙት። አልናስር ክሪስቲያኖ ሮናልዶን እና ብሩኖ ፈርናንዴዝን በድጋሚ በአልናስር ማጣመር ይፈልጋልና እንግዲህ ማንቸስተር ዩናይትዶች አሁን ላይ እሱን ለመልቀቅ ፍላጎት እንደሌላቸው በቅርብ ጊዜ እየወጡ ያሉ መረጃዎች ያሳያሉ። ነገር ግን በሳዑዲ ከፍተኛ ገንዘብ ሊፈተኑ የሚችሉበት እድል ግን ሰፊ ነው ማንቸስተር ዩናይትድ ተብሎ ይጠበቃል። እነዚህ መረጃዎች ናቸው እየወጡ የሚገኙት። የመጀመሪያውም ጥንስስ እንግዲህ በዛ ጉዳይ ላይ ነው ከብሩኖ ፈርናንዴዝ ጋር በተያያዘ መረጃዎች ሊወጡ የቻሉት ማለት ነው። ብሩኖ ወደ ማንቸስተር ዩናይትድ እንግዲህ ከመጣ እጅግ አስደናቂ የውድድር ዓመታትን ማሳለፍ ችሏል። በማንቸስተር ዩናይትድ ቤት በርካታ እድሎችን መፍጠር ችሏል። በርካታ ጎሎችን ማስቆጠር ችሏል። 2017 2018 የውድድር ዓመት ላይ ነበር ማንቸስተር ዩናይትድን የተቀላቀለው በኦሌ ጉናር ሶልሻ የውድድር ዓመት ላይ ማለት ነውና ቁጥራዊ መረጃዎቹን በጥቂቱ ለማንሳት ያክል እጅግ አስደናቂ የውድድር ዓመታትን በሁሉም የውድድር ዓመታቶች ላይ ማሳለፍ ችሏል ማለት ይቻላል። ዘንድሮ እንኳን በ2024 የውድድር ዓመት በፕሪሚየር ሊጉ 50 እና ከ50 በላይ የግብ አስተዋጽኦችን ወይም የግብ እድሎችን መፍጠር የቻሉት ሶስት ተጫዋቾች ናቸው። ብሩኖ ፈርናንዴስ፣ ኬቨን ዴብሮይና እና እንዲሁ ደግሞ ማርቲን ኦዴጋርድ ናቸው በዚህ ዝርዝር ውስጥ የተካተቱት። ነገር ግን ከሶስቱ ተጫዋቾች መካተት ብቻ አይደለም። በዘንድሮ በፕሪሚየር ሊግ 2024 የውድድር ዓመት ላይ አንደኛ ደረጃ ላይ የተቀመጠው ብሩኖ ፈርናንዴዝ ነው። 54 የግብ እድሎችን መፍጠር ችሏል ለማንቸስተር ዩናይትድ። ይህም በአንደኛ ደረጃነት እንዲያስቀምጠው አስችሎታል። ኬቨን ደብሮይና 52 እድሎችን ነው መፍጠር የቻለው። ማርቲን ኦዴጋርድ 50 እድሎችን ፈጥሯል። ውድ አድማጮቻችን፣ ይህ ቁጥራዊ መረጃ በዚህ ሳምንት አጋማሽ ላይ ካደረጉት ጨዋታ በፊት የነበረ ቁጥራዊ መረጃ ነው። በዚህ ሳምንት በነበረው ጨዋታ ላይ እንግዲህ ማንቸስተር ዩናይትድ ከኒውካስል ዩናይትድ ጋር 3-2 ያሸነፉበትን እሱን የ90 ደቂቃ performance እዚህ ቁጥራዊ መረጃ ላይ አልተካተተም። ከዛ በፊት የወጣ የኦፕታ መረጃ ነው። ከዚህ ከ37ኛው ሳምንት ላይ ካደረገው ጨዋታ በፊት በነበሩት እንግዲህ 2024 ላይ ባደረጋቸው ጨዋታዎች ነው 54 የግብ ዕድሎችን መፍጠር የቻለውና በዚህ ቁጥራዊ መረጃ ከፕሪሚየር ሊጉ አንደኛ ደረጃ ላይ አስቀምጦታል ኬቨን ዴብሮይናን እና ማርቲን ኦዴጋርድን አስከትሎ ማለት ነው። ከዛ በተጨማሪ ባለፉት 3 የውድድር ዓመታት በፕሪሚየር ሊጉ በአንድ ጨዋታ ብዙ chance ኦችን መፍጠር የቻሉ ተጫዋቾችም list ሲወጣ ከ1 እስከ 6 ደረጃዎች ወጥተዋል። ከ1 እስከ 6 ከወጡት ደረጃዎች ውስጥ አምስቱን ደረጃዎች የያዘው ብሩኖ ፈርናንዴዝ ነው። ብሩኖ ፈርናንዴዝ ከአስተን ቪላ ጋር በነበረ ጨዋታ 10 chance ኦችን ፈጥሯል። ከሌስተር ሲቲ ጋር በነበረ ጨዋታ 9 chance ኦችን ፈጥሯል። ከቶትንሃም ጋር በነበረ ጨዋታ 9 chance ኦችን ፈጥሯል። ከሼፊልድ ዩናይትድ ጋር በነበረ ጨዋታ 9 chance ኦችን ፈጥሯል። ከበርንሌ ጋር በነበረ ጨዋታ ላይ 9 chance ኦችን መፍጠር ችሏል። ከስድስቱ ደረጃዎች አምስቱን የተቆጣጠረው ይኸው የማንቸስተር ዩናይትዱ ተጫዋች ብሩኖ ፈርናንዴዝ ነውና ባለፉት እንግዲህ 3 ዓመታት በተመዘገቡ የአንድ ጨዋታ chance ኦች ነው ወይም ደግሞ እድሎችን መፍጠር ነው። በአንድ ጨዋታ ላይ በርካታ እድሎችን በመፍጠር ነው ባለፉት 3 ዓመታት እንግዲህ ከተመዘገቡ ቁጥራዊ መረጃዎች መካከል ከስድስቱ ከ1 እስከ 6 ከተቀመጡት ውስጥ አምስቱ ብሩኖ ፈርናንዴዝ የተቀመጠባቸው ናቸው። አልፊ ሃርማን ዶክቲ ነው ከሼፊልድ ዩናይትድ ጋር ሌላኛው 9 chance ኦችን በመፍጠር ስድስቱ ውስጥ ከተካተቱ ተጫዋቾች መካከል፣ ማለትም ስድስቱ ደረጃ ውስጥ ከተካተቱ ተጫዋቾች መካከል ከብሩኖ ፈርናንዴዝ ውጪ ያገኘነው ስም የተካተተውና ብሩኖ ፈርናንዴዝ ልዩ ተጫዋች እንደሆነ ለማንቸስተር ዩናይትድ ምንም ጥያቄ የለውም። በዚህ ሳምንት እንኳን ባለፉት ሁለት ጨዋታዎች ላይ ማንቸስተር ዩናይትድ አጥተውት በርካታ ነገሮች እንደተፈጠሩ የምናስታውሰው ነው። ነገር ግን በዚህ ሳምንት በነበረው ጨዋታ ላይ የጨዋታው ኮከብ የተባለበትን አቋም እንኳን ማስመልከት ችሏል። ብሩኖ 2017 2018 የውድድር ዓመት ነው ማንቸስተር ዩናይትድን የተቀላቀለው። በዛ የውድድር ዓመት 16 ጎሎችን አስቆጥሮ 18 አሲስቶችን ማድረግ ችሏል። በመጀመሪያው የውድድር ዓመቱ 2018-2019 የውድድር ዓመት ላይ 32 ጎሎችን አስቆጥሮ 18 አሲስቶችን አደረገ። 2019-2020 የውድድር ዓመት ላይ 27 ጎሎችን አስቆጥሮ 22 አሲስቶችን አደረገ። 2020-2021 የውድድር ዓመት ላይ 28 ጎሎችን አስቆጥሮ 17 አሲስቶችን ማድረግ ቻለ። 2021-2022 የውድድር ዓመት ላይ 10 ጎሎችን አስቆጥሮ 14 አሲስቶችን አደረገ። 2022-2023 የውድድር ዓመት ላይ 13 ጎሎችን አስቆጥሮ 15 አሲስቶችን አደረገ። ከዛ በተጨማሪ 2023-2024 የውድድር ዓመት ዘንድሮ 15 ጎሎችን አስቆጥሮ 12 አሲስቶችን አድርጓልና ከመጣበት ከ2017-18 የውድድር ዓመት አንስቶ እስካሁን ድረስ በእያንዳንዱ የውድድር ዓመት ከ10 በላይ ሁሉም ላይ double digit ጎልና double digit assist ነው ማድረግ የቻለው። ሁሉም የውድድር ዓመቱ ላይ 10 እና ከ10 በላይ ጎሎችን አስቆጥሯል። 10 እና ከ10 በላይ አሲስቶችንም ማድረግ የቻለበትን የውድድር ዓመት ነው በአጠቃላይ ማሳለፍ የቻለው። 141 ጎልና 116 አሲስቶችን በሁሉም ውድድሮች በ7 ዓመታቶች ውስጥ ለማንቸስተር ዩናይትድ ማሳካት የቻለ ተጫዋች ነው። በአጠቃላይ 257 የጎል አስተዋጽኦችን አበርክቷል። ጎልና አሲስቱ ሲደመር 257 ነው የሚሆኑትና በአጠቃላይ ለማንቸስተር ዩናይትድ ከመጣበት ዓመት አንስቶ ላለፉት 7 ዓመታት ለማንቸስተር ዩናይትድ ግልጋሎቱን ሲሰጥ 257 ጎልና assist አስተዋጽኦችን አበርክቷል። 141 ጎሎችን አስቆጥሯል። 116 ደግሞ አሲስቶችን ማድረግ የቻለ ተጫዋች ነው ብሩኖ ሚጌል ፈርናንዴዝ። ባለፉት 3 የውድድር ዓመታት ደግሞ በማንቸስተር ዩናይትድ ብቻ ነጥለን የምንመለከት ከሆነ፣ በክለቡ ብቻ ነጥለን የምንመለከት ከሆነ ቁጥራቸው እጅግ የተራራቁ ነው የሚሆኑት። ባለፉት 3 የውድድር ዓመታት በማንቸስተር ዩናይትድ ቤት ለቡድን አጋሮቻቸው ብዙ chance ኦችን create በማድረግ በፕሪሚየር ሊጉም አንደኛ ላይ ስለተቀመጠ በሊጉም አንደኛ ደረጃ በክለቡም አንደኛ ደረጃ ላይ መቀመጡ ግድ ነው። ነገር ግን ያስመዘገበው ቁጥር 316 chance ኦችን ባለፉት 3 ዓመታት ማንቸስተር ዩናይትድ ባደረጋቸው ጨዋታዎች ላይ create ማድረግ ችሏል ብሩኖ ፈርናንዴስ። ሁለተኛ ደረጃ ላይ የተቀመጠው ጄደን ሳንቾ ነው። 86 chance ኦችን ነው create ማድረግ የቻለውና በርካታ የቁጥር ልዩነቶች እንዳላቸው ያሳያል። ዲየጎ ዳሎ 79 chance ኦችን create በማድረግ ሶስተኛ ነው። ማርከስ ራሽፎርድ 64 chance ኦችን create በማድረግ ደግሞ አራተኛ ደረጃ ላይ የተቀመጠ ተጫዋች ሆኗልና በዚህም ቁጥር ላይ በርከት ያሉ ቁጥሮች እንግዲህ ለያይቷቸው ነው አንደኛውና ሌሎቹ የተቀመጡትና ብሩኖ ፈርናንዴዝ ለማንቸስተር ዩናይትድ ጥቅም በተለይም በጣም ጠንካራ አቋም ላይ እያሳየ እንደሚገኝ፣ ለማንቸስተር ዩናይትድ ትልቅ ጠቀሜታን እየሰጠ እንደሚገኝ የሚያሳዩ ቁጥራዊ መረጃዎችን ነው እየተመለከትን የምንገኘው። በዚህ የፕሪሚየር ሊግ የውድድር ዓመትም በርካታ የግብ ዕድሎችን በመፍጠር አንደኛ ደረጃ ላይ ተቀምጧል በፕሪሚየር ሊጉ። አሁንም በድጋሚ ለመግለጽ ያክል በዚህ ሳምንት ከኒውካስል ዩናይትድ ጋር ከተደረጉ ጨዋታዎች ውጪ ማለት ነው፣ የእሱን 90 ደቂቃ ሳይካተት ነው እነዚህ ቁጥራዊ መረጃዎች የወጡት። ብሩኖ ፈርናንዴዝ በዚህ የውድድር ዓመት 99 እድሎችን በመፍጠር በሊጉ አንደኛ ደረጃ ላይ ተቀምጧል። በዘንድሮ የፕሪሚየር ሊጉ ብቻ የውድድር ዓመት ማርቲን ኦዴጋርድ 91 እድሎችን በመፍጠር ሁለተኛ ነው። የብራይተን ኤንድ ሆቭ አልቢዮኑ ፓስካል ግሮስ 90 እድሎችን በመፍጠር ሶስተኛ ደረጃ ላይ የተቀመጠ ተጫዋች ነው። ቡካዮ ሳካ በ82 አራተኛ ደረጃ ላይ ተቀምጧል። እንዲሁ አንድሪያስ ፔሬራ ደግሞ 80 chance ኦችን create በማድረግ የተቀመጠ ተጫዋች ነውና ስለ ብሩኖ ፈርናንዴዝ በርካታ ቁጥራዊ መረጃዎችን፣ በርካታ ነገሮችን ማለት ይቻላል። ስላለበት አቋም ለመግለጽ ያክል ነው እነዚህን ቁጥራዊ መረጃዎች ወደ እናንተ ለማድረስ የወደድነውና ማንቸስተር ዩናይትድ አሁን ላይ በዩሮፓ ሊግ እንዲሁም በዩሮፓ ኮንፈረንስ ሊግ ለመሳተፍ ፉክክሮችን እያደረገ ይገኛል። ከቼልሲና እንግዲህ ከኒውካስል ዩናይትድ ጋር ነው። አሁን ስምንተኛ ደረጃ ላይ ነው የተቀመጠው በፕሪሚየር ሊጉ። በተለይም ከሰር አሌክሳንደር ቻፕማን ፈርጉሰን መልቀቅ በኋላ ዝቅተኛው ደረጃ ላይ ለማጠናቀቅ ተቃርቧል። ማንቸስተር ዩናይትድ በዳቪድ ሞይስ ዘመን ነው እስካሁን ድረስ ከአሰልጣኝ ሰር አሌክሳንደር ቻፕማን ፈርጉሰን መልቀቅ በኋላ ዝቅተኛው ደረጃን ይዘው ያጠናቀቁት። በዳቪድ ሞይስ የውድድር ዓመት ሰባተኛ ደረጃን ይዘው ያጠናቀቁበት የውድድር ዓመት ነበር። ከዛ በተጨማሪ ካቻምና ስድስተኛ ደረጃን ይዘው ያጠናቀቁበት የውድድር ዓመት እናስታውሳለን። አምና ሶስተኛ ደረጃን ይዘው ማጠናቀቃቸውን ነው የምናስታውሰው። ዘንድሮ ግን ከሰር አሌክሳንደር ቻፕማን ፈርጉሰን መልቀቅ በኋላ ዝቅተኛውን ደረጃ ይዘው ለማጠናቀቅ የተቃረቡ ይመስላሉ። ስምንተኛ ደረጃ ላይ ተቀምጠዋል። ፕሪሚየር ሊጉ ሊጠናቀቅ አንድ ጨዋታ ብቻ ነው የቀረው። በሳምንቱ መጨረሻም ከሜዳ ውጪ ወደ አሜክስ አምርቶ ከብራይተን ኤንድ ሆቭ አልቢዮን ጋር ይጫወታል ማንቸስተር ዩናይትድ።
በዛ ጨዋታ ላይ የሚያስመዘግበው ውጤት ይጠበቃል። እንግዲህ ኤሪክ ቴንሃግም የዳቪድ ሞይስን ስም አሰርዘው የራሳቸውን ስም ለማስፈርም ምናልባት እንደዛ ሊሆን የሚችልበት እድል አለና ማንቸስተር ዩናይትድ አሁን ስምንተኛ ደረጃ ላይ ነው የተቀመጠው። ብሩኖ ፈርናንዴስ እንግዲህ ሰሞኑን ከኢኒዮሶች ጋር ድርድሮችን ሲያደርግ እንደነበረና ንግግሮችንም ሲያደርግ እንደነበር ነው እየተገለጸ የሚገኘው። ይሄ ነው የሚባል መረጃ ባይወጣም ከሁለቱ ሰዎች ወይም ከሁለቱ ግለሰቦች መካከል የተደረገው ውይይት ይሄ ነው ተብሎ መረጃዎች ባይወጡም ነገር ግን አዎንታዊ ነገሮች እንደተስተዋሉበትና በማንቸስተር ዩናይትድ ሊያቆየው የሚችሉ መረጃዎች እንደወጡ ነው ዘገባዎች የሚጠቁሙት። እንግዲህ የማንቸስተር ኢቭኒንግ ኒውስ ጋዜጠኛ የሆነው ሳሙኤል ሎሃረስት እንዳወጣው መረጃ ከሆነ ከቅርብ ከመልበሻ ክፍል አገኘሁት ብሎ በዘገበው መረጃ መሰረት ብሩኖ ፈርናንዴዝ በተለይም ማንቸስተር ዩናይትድ ዘንድሮ በአውሮፓ ውድድሮች ላይ ከረጅም ዓመታት በኋላ የማይሳተፍ ከሆነ ክለቡን ለቆ ሊወጣ የሚችልበት እድል እንዳለ ስጋቶችን ሲገልጹ ነበር ብሏል። ሳሙኤል ሎሃረስት ከማንቸስተር ዩናይትድ ተጫዋቾች ቅርብ ሰዎች ካገኘሁት መረጃ ብሎ ያጋራው መረጃ ነው። ማንቸስተር ኢቭኒንግ ኒውስ ነው፣ የከተማው የመረጃ ምንጭ ነው። ቅርብ እንደሆነ ይገለጻል ለመልበሻ ክፍሉና ተጫዋቾቹ እንኳን ስጋት አድሮባቸዋል። ብሩኖ ክለቡን ለቆ ይወጣል የሚል መረጃን እንዳላቸው ነው እየዘገቡ የሚገኙትና ነገር ግን ሰሞኑን ከኢኒዮሶች ጋር ድርድር አድርጎ አዎንታዊ ነገሮች እንደነበሩ ነው እየተገለጸ የሚገኘው። በማንቸስተር ዩናይትድም መቆየት እንደሚፈልግ ተናግሯል። ብሩኖ ክለቡ እስከፈለገኝ ድረስ ለማገልገል ዝግጁ ነኝ ሲል ነው ሀሳቡን የሰጠውና በማንቸስተር ዩናይትድ እንደሚቆይ ነው። በተለይም በኒውካስሉ ጨዋታ በኋላ ካሸነፉ በኋላ ጥያቄዎች ቀርበውለት ነበር። ከሰሞኑ ስለሚነሱ የዝውውር ጉዳዮች ምን ትላለህ ተብሎ ጥያቄዎች ቀርበውለት ነበር። እሱም ምንም አይነት ጉዳይ እንደሌለና እንዲሁ በማንቸስተር ዩናይትድ ክለቡ እስከፈለገኝ ድረስ የመቆየት ፍላጎት አለኝ የሚል አይነት አቋም ማሳየቱ ነው እየተነገረ የሚገኘው። ባየር ሙኒክ፣ ኢንተር ሚላን እንዲሁ ደግሞ የሳውዲው ክለብ አልናስር ቅድም እንደገለጽኩላችሁ የብሩኖ ሚጌል ፈርናንዴስ ፈላጊዎች እንደሆኑ ነው እየተገለጸ የሚገኘው። በቀጣይ የብሩኖን መረጃዎች ደግሞ እንደዚሁ ወደ እናንተ እየተከታተለን የምናደርስ ነው የሚሆነው። እኔ እንደማስበው ወጣት ተጫዋቾችና ብሩኖ ፈርናንዴዝን አቆይቶ የተቀሩትን ማሰናበት ያስፈልጋል ብሏል። ይህንን ያለው የቀድሞ የማንቸስተር ዩናይትድ legend ዌይን ሩኒ ነው። ትልቅ ጠርጎ የማስወጣት ህልም ያላቸው ይመስለኛል። ነገር ግን ይህንን የማድረግ በአንድ ዓመት ይቻላል የሚል እምነት የለኝም። ስለዚህም ቀስ ብለው ብሩኖንና እንዲሁ ወጣት ተጫዋቾቹን ብቻ አስቀርተው ሌሎቹን ተጫዋቾች በሌሎች ተጫዋቾች መተካት አለባቸው ሲል ነው ዌይን ሩኒ የተናገረው። እንግዲህ ስለ ብሩኖ ፈርናንዴዝ በርከት ያሉ ጉዳዮችን ማንሳት ይቻላል። ጠቅለል አድርገን ግን ስላለው ወቅታዊ ጉዳይ እነዚህን መረጃዎች አነሳን። ስሙ ከተለያዩ ክለቦች ጋር እየተነሳ ይገኛል። እሱም ቢሆን እንዲሁ ደግሞ ኢኒዮሶችም ቢሆኑ አሁን ላይ ማንቸስተር ዩናይትዶች ብሩኖ ፈርናንዴዝን የመልቀቅ እቅድ የላቸውም። የወጡ መረጃዎችም እንግዲህ አሁን ላይ እየተስተባበሉ እንደሆነና ሌሎች ተጫዋቾች ግን ምናልባት ሊወጡ የሚችሉበት እድል ሰፊ እንደሆነ እየተገለጸ ነው። ስለዚህ ብሩኖ ፈርናንዴዝ በማንቸስተር ዩናይትድ የመቆየቱ እድሉ እጅግ ሰፊ እንደሆነ ነው እየተገለጸ የሚገኘው። ተመለስን ውድ አድማጮቻችን። በመቀጠል ደግሞ የምናነሳላችሁ አርሰናል ቤት እናመራና ስለ ቤንጃሚን ሼስኮ ነው። አርሰናሎች ከሰሞኑ እንግዲህ ልብ ብላችሁ እያደመጣችሁ ከሆነ ውድ አድማጮቻችን አንድ ተጫዋች ላይ አይናቸውን ጥለዋል። በክረምቱም ይህንን ተጫዋች ለማስፈረም ከፍተኛ እድል ያለው ክለብ ነው ተብሏል። ይህ ተጫዋች ደግሞ ቤንጃሚን ሼስኮ ይባላል። በአውሮፓ በርካታ ያሉ ክለቦች የዚህ ተጫዋች ፈላጊ እንደሆኑ ነው የሚገለጸው። ቸልሲ፣ ማንቸስተር ዩናይትድ የዚህ ተጫዋች እንግዲህ ፈላጊዎች ከሆኑ ክለቦች መካከል ይጠቀሳሉ። ነገር ግን አሁን ላይ አርሰናሎች ይህንን ተጫዋች ለማስፈረም ጠንከር ብለው ወይም ደግሞ በ serious እየተመለከቱት እንደሆነ መረጃዎች እየወጡ ነው የሚገኘው። አርሰናሎች እንግዲህ ከሌሎችም አጥቂዎች ጋር ስማቸው እየተነሳ ነው። ቪክተር ሂዮከርስ፣ ቪክተር ኦሲሜን እንዲሁ ደግሞ ኢቫን ቶኒ ስማቸው በተደጋጋሚ ከአርሰናል ጋር ሲነሱ የነበሩ ተጫዋቾች እንደነበር እናስታውሳለን። እንግዲህ አሁን ላይ ግን ጠንከር ብለው እየተመለከቱት የሚገኘው ቤንጃሚን ሼስኮ የተባለውን ተጫዋች ነው። በጀርመን ቡንደስሊጋ ይጫወታል። ስለዚህ ተጫዋች ደግሞ ማን ነው የሚለውን ጉዳይ ነው በስፋት የምናነሳላቸው። ቤንጃሚን ሼስኮ የአርሰናል ዋነኛ ኢላማ ነው። አርሰናልም እንግዲህ እስከ 60 ሚሊዮን ፓውንድ የተገመተውን ተጫዋች እንግዲህ የውል ማፍረሻ አለው ተብሎ የሚጠበቀውን ተጫዋች ለማስፈረም ተዘጋጅቷል የሚሉ መረጃዎች ናቸው እየወጡ የሚገኙት። በተለይም በዝውውር መረጃዎች ተአማኒነትን ካተረፉ ሰዎች መካከል አንደኛው የሆነው ፋብሪዚዮ ሮማኖ እንዲሁም ሌላኛው ቤን ጃኮብስም እነዚህን መረጃዎች እያጋሩ ነው የሚገኙት። አርሰናሎች ለቤንጃሚን ሼስኮ የ4 ዓመታት ኮንትራት ሊሰጡትም ዝግጅት እያደረጉ እንደሆነ ነው እየገለጹ የሚገኙት። ስለ ቤንጃሚን ሴስኮ ማንነት እንዲሁ ደግሞ ዘንድሮ ስላስመለከተው የውድድር ዓመት አቋም እንዲሁ ደግሞ ስላለው profile፣ ከዚህ በፊት የት ነው የተጫወተው ምናምን የሚሉ ጉዳዮችን በስፋት እናነሳላችኋለን። ግን ቅድሚያ አንድ ነገርን ለማንሳት ወደድኩኝ። እሱም የአርሰናልና የአርቴታን እቅድ በተመለከተ ነው። አርሰናልና አርቴታ አንድ እቅድ እንዳላቸው ይነገራል። ከዚህ በፊትም ሰምታችሁት እንደሆነ አላውቅም። በክረምቱ ጋብሪኤል ሄሱስን የመልቀቅ እድሉ ሰፊ እንደሆነ ነው እየተነገረ የሚገኘው። አርሰናሎች በቀጣዩ የውድድር ዓመት ካይ ሃቨርትስን በ9 ቁጥር ቦታ ላይ የማሰለፍ ፍላጎቶች አላቸው። አሁንም እየሞከሩ የሚገኙት እንደሆነ ይታወቃል። ባለፉት ጨዋታዎች ላይ ከተመለከተን ሊያንድሮ ትሮሳርድ፣ ካይ ሃቨርትስንና እንዲሁ ቡካዮ ሳካን በፊት መስመርነት ሲያሰልፉ እየተመለከትናቸው እንገኛለን እና ካይ ሃቨርትስን በ9 ቁጥር ቦታ ላይ የማጫወት ፍላጎት አለው ሚኬል አርቴታ። ከዚህ ጋር ተያይዞ ነው የጋብሪኤል ሄሱስ የመልቀቅ ጉዳይ እየተነሳ የሚገኘው። ከዛ በተጨማሪ ግን ካይ ሃቨርትስን ሊያግዝ የሚችል አንድ እንግዲህ ወጣት ሁነኛ አጥቂ ለማምጣትም በአርሰናል ቤት እንዲሁ በሚኬል አርቴታ እጅ ላይም ሊጎለበትና ሊያድግ የሚችል አይነት አጥቂ ለማምጣት ነው እቅዳቸው። የአርሰናልና የሚኬል አርቴታ እቅዱ ይሄ ነው። ስለዚህም ለዛ ነው ታዳጊ ተጫዋች ላይ እያደኑ የሚገኙት። ቤንጃሚን ሴስኮ ጥሩ ተጫዋች እንደሆነ ይገለጽለታል። በጀርመን ቡንደስሊጋ ጥሩ አቋምን አሳይቷል። ነገር ግን ገና ታዳጊ ከመሆኑ አንጻር ከዚህ በላይም ደግሞ ብዙ ነገሮችን ሊያደርግ የሚችልበት እድሜ ላይ ነው የሚገኘው። ገና እየጎለበተ የሚመጣ አይነት ተጫዋች ነው። ገና እየጀመረ ያለ እንጂ ገና እየጎለበተ ወይም የጨረሰ አይነት ተጫዋች አይደለም። አርሰናል ሙሉ squad ኡ እንደዛ ነው ማለት ይቻላል። እነ ቡካዮ ሳካን መመልከት እንችላለን። እነ ማርቲን ኦዴጋርድን መመልከት እንችላለን። እነ ካይ ሃቨርትስ፣ እነ ዴክላን ራይስንም እነ ዊሊያም ሳሊባን መመልከት እንችላለን። ገና ከዚህ በላይ አሁን ካሉበት አቋም በላይ ከፍ ሊሉ የሚችሉ አይነት ታዳጊ ተጫዋቾች ናቸውና እዚህ ቡድን ላይ ነው ሌላ ታዳጊ ተጫዋች ጨምረው አርሰናሎች እንግዲህ ቡድናቸውን አንድ ላይ ለማሳደግ ፍላጎት ያላቸውና አርቴታም አሁን ላይ አጥቂዎችን እያመጣ ለማምጣት ጥያቄዎች ሲያቀርብ ይህንን ጉዳይ ታሳቢ አድርጎ እንደሆነ ውድ አድማጮቻችን እንድትገነዘቡ እንፈልጋለን እና ሚኬል አርቴታ በራሱ እጅ ሊያድግ የሚችል አይነት ተጫዋች ነገር ግን አሁንም ጥሩ profile ያለው ተጫዋች ማምጣት ነው ፍላጎቱ። ለዚህም ይመስላል አሁን ላይ ትኩረቱን ቤንጃሚን ሼስኮ ላይ ያደረገው ማለት ነውና በቀጣይ እንግዲህ ከካይ ሃቨርትስ ጋርም ፉክክር ያደርጋሉ ተብሎ ይጠበቃል። ሚኬል አርቴታ ሌላኛው ካስመለከተን እቅዶቹ መካከል አንድ ቦታ ላይ ሁለት ጥሩ ተጫዋቾች እንዲኖሩት ፍላጎት አለው። በክረምቱ የክንፍ መስመር ተጫዋቾች ላይ እንግዲህ እንደዚህ አይነት ነገሮችን ያደርጋል ተብሎ ይጠበቃል። አሁን ላይ እንግዲህ ሊያንድሮ ትሮሳርድ እና ጋብሪኤል ማርቲኔሊ ሁለቱ በአንድ ቦታ ላይ የሚጫወቱ ተጫዋቾች እንደሆኑ ይታወቃል። ጥሩ ፉክክር አለ። የሆነ ሰሞኖች ላይ ጋብሪኤል ማርቲኔሊ ቋሚ ተሰላፊ ነበር። አሁን ላይ ደግሞ ሊያንድሮ ትሮሳርድ በዛ ቦታ ላይ ቋሚ ተሰላፊ ነው። ስለዚህም አርሰናሎች በዛ ቦታ ላይ እንግዲህ ፉክክር አለ። በአጥቂ መስመር ላይም እንደዛው ነው ማድረግ የሚፈልገው። በግብ ጠባቂ ቦታ ላይ እንደምንመለከተው ዳቪድ ራያ እና አሮን ራምስዴል ሁለቱም ጥሩ የሚባሉ ግብ ጠባቂዎች አሉ። ዳቪድ ራያ የአርሰናል ቋሚ ግብ ጠባቂ ነው አሁን ላይ። ነገር ግን አምናና ከዛ በፊትም በነበረው ውድድር ዓመቶች ላይ አሮን ራምስዴል ጥሩ ግብ ጠባቂ እንደሆነ አሳይቷል። አሁንም በአውሮፓ ትልልቅ ክለቦች ላይ ቢያመራ በቋሚነት ሊሰለፍ የሚችል አይነት ግብ ጠባቂ እንደሆነ ይታወቃልና የአርቴታ እቅዱ እንደዛ ነው። አንድ ቦታ ላይ ሁለት ጥሩ ተጫዋቾች ወይም ፉክክር እንዲኖር ይፈልጋል። ለዛም ይመስላል በአጥቂ መስመር ላይ ከካይ ሃቨርትስ ጋር የሚፎካከር ሌላ ጥሩ አጥቂ፣ ታዳጊ አጥቂ ለማምጣት እንቅስቃሴዎችን የጀመረው። የክንፍ ላይም እንግዲህ ተጫዋቾችን ለማምጣት ይሞክራል ተብሎ ይጠበቃል። በተለይም በቡካዮ ሳካ በኩል ጥሩ ተጫዋችም ተፎካካሪ ተጫዋችም ለማምጣት እቅዶች እንዳሉት ይታወቃል። እነ ፔድሮ ኔቶ ስማቸው በተደጋጋሚ ከአርሰናል ጋር ሲነሱ እንደነበር እናስታውሳለን። እነ ኢኒያኪ ዊሊያምስ እንግዲህ አርሰናሎች ከሚመለከቷቸው የክንፍ አጥቂዎች ይሆናሉ ተብለው ከሚጠበቁት ናቸውና ወደ ዋናው ነጥባችን ስንመጣ ቤንጃሚን ሼስኮን የተመለከቱ መረጃዎችን ነው አሁን ላይ ለማንሳት እየወደድን የምንገኘው። አርሰናሎች አሁን ላይ እንግዲህ በርካታ ጎሎችን እያስቆጠሩ ይገኛሉ። ከአምናው የውድድር ዓመት እንኳን አሁን ላይ አንድ ቀሪ ጨዋታ እየቀራቸው 89 ጎሎችን አስቆጥረዋል። አምና 88 ጎሎችን ነበር ማስቆጠር የቻሉት። ስለዚህ ከአምና የተሻለ ቡድን ወይም ጎል አስቆጣሪ ቡድን አላቸው ዘንድሮ። ነገር ግን እነዚህን ጎሎች እያስቆጠሩ የሚገኙት ከተለያዩ source ኦች ነው። ከአጥቂ ብቻ የሚቆጠሩ ጎሎች አይደሉም ዘንድሮ እየተመለከትን የምንገኘው። ቡካዮ ሳካ 10+ ጎሎችን ማስቆጠር ችሏል። እንዲሁም ማርቲን ኦዴጋርድ በርካታ ጎሎችን አስቆጥሯል። ዘንድሮ የመጣው ዴክላን ራይስን እንኳን ብንመለከት በርከት ያሉ ጎሎችን አስቆጥሯል። ሊያንድሮ ትሮሳርድ 10+ ጎሎችን ካስቆጠሩ ተጫዋቾች አንዱ ነው። ጋብሪኤል ማርቲኔሊ ከተከላካዮችም ጎሎችን የሚያገኝበት አማራጮች አሉት። ዘንድሮ ከቆሙ ኳሶች በርካታ ጎሎችን ከማስቆጠራቸው ጋር ተያይዞ ካይ ሃቨርትስ እንዲሁ በርካታ ያሉ ጎሎችን ያስቆጠሩ ተጫዋቾች ናቸው። ነገር ግን አርሰናል ሁነኛ የምንለው በፕሪሚየር ሊጉ 20 እና ከዛ በላይ ጎሎችን የሚያስቆጥር፣ በፕሪሚየር ሊጉ የኮከብ ግብ አግቢነት ፉክክር ላይ ሁሌ ያለሁ የሚል አይነት አጥቂ እስካሁን ድረስ አልተመለከትንም። አምናም በነበረው የውድድር ዓመት ላይ፣ ዘንድሮም የውድድር ዓመት ላይ ያንን አልተመለከትንም። ነገር ግን አርሰናሎች የጎል ችግር ያለባት ቡድን አይደለም። ከሌሎች source ኦችም ጎሎችን ማምረት የሚችል አይነት ቡድን ነው። ነገር ግን በርከት ያሉ ጎሎችን ማስቆጠር የሚችል አይነት አጥቂ እየፈለገ ይገኛል። ቤንጃሚን ሴስኮ ማን ነው የሚለውን ደግሞ እንመልከት። ይህ ተጫዋች ስሎቬኒያዊ እንደሆነ ይነገርለታል። ቤንጃሚን ሴስኮ ከዚህ በፊት ለአርቢ ሳልዝበርግ under 19 ተጫውቷል። ለአርቢ ሳልዝበርግ ዋናው ቡድን ተጫውቷል። እንዲሁ ደግሞ አሁን ላይ ለአርቢ ላይፕዚሽ ነው እየተጫወተ የሚገኘው። አርቢ ሳልዝበርግ እና አርቢ ላይፕዚሽ ሁለቱ እንግዲህ የአንድ ድርጅት ወይም ደግሞ group አባል ቡድኖች እንደሆኑ ይታወቃል። አርቢ ሳልዝበርግ እና አርቢ ላይፕዚሽ በጀርመን እየተጫወተ የሚገኝ ተጫዋች ነው። አሁን ላይ ቤንጃሚን ሴስኮ ጥሩ profile አለው። ዘንድሮ በተለይም በቡንደስሊጋው ከሁለተኛው ከአጋማሹ season በኋላ ጥሩ እንቅስቃሴዎችን እያሳየ የሚገኝ ተጫዋች ነው። ገና እድሜው ደግሞ ለጋ ነው። 20 ዓመት ላይ የሚገኝ አይነት ተጫዋች ነው። ቁመቱ ረጅም ነው። ሜትር ከ95 አካባቢ ይረዝማል ነው የሚባለው። ሜትር ከ95 አካባቢ ለጭንቅላት ኳሶችም ወይም በግንባር ለሚገጩ ኳሶችም ጥሩ ተጫዋች እንደሆነ ይነገርለታል። ከዚህ በፊት በአርቢ ሳልዝበርግ በነበረበት ጊዜም ጥሩ የውድድር ዓመትን አሳልፎ እንዲሁ እንግዲህ ወደ ትልልቅ ክለቦች ይቀላቀላል ተብሎ ነበረ። ቦሩሲያ ዶርትመንድ፣ ማንቸስተር ዩናይትድ ይህንንም ተጫዋች ለማስፈረም ፍላጎት አሳይተው ነበር በዛ የውድድር ዓመት። ነገር ግን ተጫዋቹ ለሌላኛው የአርቢ ሳልዝበርግ እህት ክለብ ለሆነው አርቢ ላይፕዚሽ ተላልፎ እንግዲህ ራሱን ማጎልበት እንደሚፈልግ በመናገሩ ምክንያት አሁን ላይ በጀርመን አርቢ ላይፕዚሽ እየተጫወተ የሚገኝ ተጫዋች ነው። እንግዲህ በአርቢ ሳልዝበርግ በነበረበት የውድድር ዓመታት ሶስት የውድድር ዓመታትን ያሳለፈው ማለት ይቻላል። በመጀመሪያው ታዳጊ በነበረበት 2020 2021 የውድድር ዓመት ከ under 19 ቡድኑ ከመጣ በኋላ አንድ ጨዋታዎችን ነው በዛ የውድድር ዓመት ማድረግ የቻለው። በዛ የውድድር ዓመት ተሳትፎችን ማድረግ ችሏል ማለት አዳጋች ነው። ነገር ግን በቀጣዩ ዓመት ነው ቤንጃሚን ሴስኮ ጥሩ የውድድር ዓመትን እያሳለፈ የመጣው። 2021 2022 የውድድር ዓመት ላይ አርቢ ሳልዝበርጎች እድሎችን ሰጡት። 24 ጨዋታዎች ላይ ያሰለፉት፣ አምስት ጎሎችን አስቆጠረላቸው። አንድ assist ንም ማድረግ ችሏል። ስድስት የጎል አስተዋጽኦችን ማድረግ ችሏል። ገና በታዳጊነት እድሜው ማለት ነው። ከ3 ዓመታት በፊት በ17 ዓመቱ ነው ይህንን ቁጥራዊ መረጃ ያሳየው። ከዛም በቀጣዩ የ2022-23 የውድድር ዓመት አርቢ ላይፕዚሽ ላይ ራሱን በትክክል ያሳየበት፣ ትልልቅ ክለቦችም እንዲፈልጉት ያደረገበት የውድድር ዓመት ሆኖ አልፎለታል። 30 ጨዋታዎችን አድርጎ 19 የጎል አስተዋጽኦችን አድርጓል። በ30 ጨዋታዎች 16 ጎሎችን አስቆጥሮ ሶስት assist ኦችን ማድረግ የቻለበት የውድድር ዓመት እንደነበር እናስታውሳለን። ከዛ በተጨማሪ ግን በአርቢ ላይፕዚሽ ከፈረመ በኋላ ዘንድሮ 2023/24 የውድድር ዓመት የመጀመሪያ የውድድር ዓመቱን ነው እያስመለከተ የሚገኘው። ጥሩ ጊዜንም እያሳለፈ ነው የሚገኘው። በላሊጋው፣ በይቅርታ፣ በቡንደስሊጋው 30 ጨዋታዎችን አድርጓል። ዘንድሮ 13 ጎሎችን አስቆጥሮ ሁለት assist ኦችን አድርጓል። በቻምፒየንስ ሊግ ስምንት ጨዋታዎች ላይ ተሰልፎ መጫወት ችሏል። ሁለት ጎሎችን ያስቆጠረ ተጫዋች እንደሆነ ተመልክተናል። በዲኤፍቢ ፖካል ሁለት ጨዋታዎችን አድርጎ እንዲህ ሁለት ጎሎችን ያስቆጠረበት የውድድር አመት ነው። በአጠቃላይ እንግዲህ ባደረጋቸው 40 ያክል ጨዋታዎች ዘንድሮ 17 ያክል ጎሎችን ለቡድኑ አስቆጥሯል። ሁለት assist ኦችንም ማድረግ የቻለ ተጫዋች ነውና ጥሩ የውድድር ዓመትን ከአርቢ ላይፕዚግ ጋር እያደረገ ነው የሚገኘው። ለብሔራዊ ቡድኑ ጥሪ ደርሶትም እየተጫወተ ነው የሚገኘውና በአጠቃላይ በዘጠኝ ጨዋታዎች ስድስት ጎሎችን ለብሔራዊ ቡድኑ ማስቆጠር የቻለ ተጫዋች ነው። ሁለት assist ኦችንም ማድረግ ችሏል። ጥሩ profile ያለው ተጫዋች እንደሆነ እየተመለከትን እንገኛለን። ቤንጃሚን ሴስኮ የስሎቬኒያ ብሔራዊ ቡድን ተጫዋች ነውና አሁን ላይ ሚኬል አርቴታ ከሚፈልጋቸው ተጫዋቾች መካከል አንዱ እንደሆነ ይጠቀሳል። አርሰናል ግን ከዚህ ተጫዋችም በተጨማሪ ሌሎች የአጥቂ መስመር ተጫዋቾችንም እየፈለገ ነው የሚገኘው። የዚህ ተጫዋች እንግዲህ አሁን ላይ የውል ማፍረሻው 64 ሚሊዮን ፓውንድ አካባቢ ይገመታል። ከግማሹ season በፊት በነበረው የውድድር ዓመት ላይ 30 አካባቢ፣ 34 አካባቢ፣ ይቅርታ እርግጠኛ አይደለሁም፣ 34 አካባቢ ግን ይገመት ነበር የዚህ ተጫዋች የውል ማፍረሻ። ነገር ግን ሁለተኛው half ላይ በተለይም ከውድድር ዓመቱ አጋማሽ በኋላ ግን ያሳየው አቋም ግን ዋጋውን ከፍ እንዲል አድርጎታል። በርካታ ጎሎችን ማስቆጠሩን ተከትሎ ዋጋውን ከፍ እንዲል አድርጎታልና ጎሎችን እያስቆጠረ መገኘቱን ተከትሎ የውል ማፍረሻውም 64 ሚሊዮን ፓውንድ አካባቢ እንዲደርስ አድርጎታል። በዚህም ምክንያት አርሰናሎች እንግዲህ ይህንን ተጫዋች ለማስፈረም አሁን እንግዲህ ከፍ ያለ ገንዘብ ይጠበቅባቸዋልና ታዳጊ ተጫዋች ነው። ገና 20 ዓመቱ ነው። ሊጎለበት የሚችል አይነት ትልቅ ተጫዋች ነውና አርሰናሎች በትክክል ሊጠቀሙበት የሚችሉ አይነት ተጫዋች እንደሆነ ይታመናል። ስለዚህም በቀጣይ የክረምት የዝውውር መስኮት አርሰናል በዚህ አጥቂ ላይ ኢላማዎችን ያደርጋል ተብሎ ነው የሚጠበቀው። እኛም እንግዲህ በሌሎች መረጃዎች በስፋት የምንገናኝ ነው የሚሆነው። ስለ ሌሎች ተጫዋቾችም እንደዚህ profile እያነሳን ስለ ዝውውሮች እንግዲህ ታማኝ ከሚባሉ መረጃዎች rumor ኦችን ሳይሆን እንደዚህ እንግዲህ ሊሆኑ ይችላሉ ተብለው የሚገመቱ ከፍ ያሉ ዝውውሮችን ወደ እናንተ የምናደርስ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ለነበራችሁ እጅጉን ከልብ አድርጌ ያመሰግናችኋለሁ። ስላደመጣችሁኝ፣ ስለተከታተላችሁኝ፣ ስለምጽፉልኝም እጅግ ከልብ አድርጌ ያመሰግናለሁ። በነገው ጠዋትም ሌሎች ፕሮግራሞቻችንን ይዘን እንመለሳለን። የማታው የዶክመንታሪ ፕሮግራማችንም እንዲሁም የሚኖር ነው የሚሆነው። ሰኞ፣ ሮብ፣ አርብ ምሽት 12 ሰዓት ሲል እጅግ ያማሩ ዶክመንታሪ ፕሮግራሞችን ወደ እናንተ እናደርሳለን። በዛሬው ፕሮግራማችን ደግሞ ከሚሊዮነርነት ወደ ድህነት የተሸጋገሩ 10 ተጫዋቾችን ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ለነበራችሁ እጅጉን ከልብ አድርጌ ያመሰግናለሁ። ቻናላችን አዲስ ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። እወዳችኋለሁ። መልካም ቀን፣ መልካም ጊዜ፣ መልካም የስራ ቀን እንዲሆንላችሁ በአክብሮት ተመኘሁ።